ኢትዮጵያ ለዘርፈ ብዙ ችግሮቿ ፈውስ ከፈለገች የአዳዲስ ከተሞች ምስረታና አንድ የጋራ ራዕይ ያላቸው ህዝቦች ያስፈልጓታል። በተለይ ወደ ከተሞች በሚደረግ ፍልሰት የሚመጣ የነዋሪዎች መጨናነቅን፣ የስራ አጥነትን፣ የዋጋ ግሽበትን፣ የኢኮኖሚ አለመረጋጋትንና የመሰረተ ልማት አለመሟላት ችግሮቿ አፍነዋት እንዳልነበረች ከመጥፋቷ በፊት መታደግ ካስፈለገ ለህዝቡ የራሱ ከተማ የሚገነባበት እድል በማመቻቸት የሰከነ ኑሮ እንዲመራ ማድረግ ያስፈልጋል። እንዲህ ሲሉ የነገሩን የምህንድስና ምሁር የሆኑትና በተለያዩ የኢትዮጵያ ዩኒቨርሲቲዎች ስልጠናዎችን በመስጠት ላይ የሚገኙት አቶ ባንታየው ትእዛዙ ናቸው። ኢትዮጵያ ትስፈነጠራለች የሚለውን የእኚህኑ ምሁር አስተምህሮ መነሻ አድርገን እንዴት ነው ህልቆቢስ ከሚመስለው ችግራችን ተላቀን መመንደግ የምንችለው ብለን በጠየቅናቸው ጊዜ ነው እንዲህ ሲሉ የነገሩን። እርሳቸው እንደነገሩን ከሆነ በ1950ዎቹ መጨረሻ ገደማ ቻይና ህዝቦቿ በችግር ምክንያት እርስ በርሳቸው የተባሉባት አገር ነበረች። ከዚህ ችግር የወጣችበት የመጀመሪያው እርምጃዋ ደግሞ ብዙ አዳዲስ ከተሞች እንዲቆረቆሩ ማድረግ ነበር። ኢትዮጵያም አሁን አሁን እየጨመሩ የመጡ ችግሮቿን በጊዜ ለማከም ከፈለገች ይህንኑ ማድረግ ነው የሚጠበቅባት ይላሉ። በተለይ እንደ አዲስ አበባ ያሉ በላይ በላይ ሰው እየጨመረባቸው የሚሄዱባቸው ከተሞችን ከፍተኛ ወጪ እያወጡ ከማደስ በገንዘቡ ሁለት ሶስት አዳዲስ ከተሞችን መገንባት አዋጪ እንደሆነ በጥናት መረጋገጡን ነግረውናል።
የአዲስ አበባ ችግር በአሁኑ ሂደት ይፈታል ማለት ውሸት ነው። ምክንያቱም ልንገር፣ patch ቢደረግ አሁን ውሃ ተቋረጠ፣ መብራት ተሰራ ምናምን የሚባለው ነገር አይድንም። ለምን? በየአመቱ 200,000 ሰው አዲስ አበባ ለመኖር ይገባል። ይሄ እንኳንና የአዲስ አበባ skill ያላቸው ሰዎች ይቅርና በዓለም expert city builder፣ city planners ሊፈቱት የማይችል ነገር ነው። እንዴት? የውሃ ማጠራቀሚያዎች የሚገቡ አሉ። ይህንን እናዳርሳለን ሲሉ population has gone past patch patch ማድረግ ነው እና እሱ አይደለም። አንድ ጎርፍ ድልድይ ወይም dam ውሃ መገደቢያውን እንዳያፈርሰው ምንድን ነው የሚደረገው? ውሃውን ቀደም ብሎ ማስተንፈሻ ቦይ ይሰራለታል። ኢትዮጵያም በሚቀጥሉት 15 20 ዓመታት አዳዲስ አዲስ አበባን የሚያክሉ 20 ከተሞች መሰራት አለባቸው።
እንደ አቶ ባንታየው ሀሳብ ከሆነ አዳዲስ ከተሞችን መመስረት እጅግ በጣም ቀላል ነው። ምክንያቱም ነዋሪና ቤቶች ከሰፈሩበት ቦታ ይልቅ ባዶ ሜዳዎች ማስተር ፕላኑን የጠበቀ ግንባታ ለማከናወን ምቹ ናቸውና ነው የሚሉት አቶ ባንታየው። በቅድሚያ ግን ሕዝብን የማሳመን ትልቅ ስራ ይጠይቃልን ብሏል። ይህ ሆነ ማለት ሰዎች ለመኖር መሸመት ፈለጉ ማለት ነው። ይሄ ደግሞ ሻጮች ወደዛች ከተማ እንዲገቡ ያደርጋል። በዚህ አይነት ብዙ ከተሞች እየተቋቋሙ ሲሄዱ ብዙ ኢንቨስተሮች ወደ ሀገሪቱ በመግባት ኢኮኖሚውንም ማህበራዊ ሕይወቱንም ያሳድጉታል ማለት ነው ብለውናል።
አዲስ አበባን ለመጠገን የሚወጣው ወጪ ከተማ ይሰራል። አንድን ነገር ለመጠገን የምታወጣው ወጪ is one third of building a new one። Green field ስትወስድ ግን ከዚህ እስከዚህ ሰውን ሰብስበህ በሰው ጉልበትም በማሽንም እየተረዳህ ቧንቧዎቹን በሙሉ ትቀብራለህ፣ መብራቱን ትዘረጋለህ፣ ቤቶችን ትሰራለህ። ይህ ሁሉ labor intensive በሆነ መንገድ መስራት ይቻላል። እንደፈለግከው ፕላን አድርጎ ይሰራል። ሰዎቹን ይሄ የምትኖሩበት ነው ብለህ incentive ን ሰጥተህ ካደረግከው ተጣድፎ ይሰራዋል። እዚህ እንደ አዲስ አበባ ከተማ በሎተሪ እየተባለ ህዝቡ ከፍተኛ ዕዳ ውስጥ ነው የሚገባው። እንግዲህ ለአንተ አልነግርህም ኮንዶሚኒየም ምን ያህል interest እንደሚያስከፍሏቸው። የዛና አይነቱን system አዲስ ከተማ ላይ ያውለው። አዲስ ከተማ ላይ አዲስ ቢዝነስ ነው የሚፈጠረው። ምንድን ነው ይሄንን የምናደርገው? ዓለም ውስጥ urbanization ኑ 80% ነው developed country ውስጥ፣ ኢትዮጵያ ከ20 በታች ነው። ዓለም የሰለጠነችው የሰለጠነው ህዝብ የሚኖረው ከተማ ውስጥ ነው።
ሌላው እንደ ኢትዮጵያ ያሉ ሀገራትን ግዙፍ ችግሮቻቸውን መንግሎ ጥሎ በጥቂት ዓመታት ውስጥ ተስፈንጥረው ከ50 ያደጉ አገራት ተርታ እንዲሰለፉ የሚያደርጋቸው የህዝቦች አንድ የጋራ ራዕይ መያዝ እንደሆነም አቶ ባንታየው ነግረውናል። ይህ እንዲሆን ደግሞ ህዝቡ ያለበትን እውነታ እንዲያውቅ ማድረግ ያስፈልጋል። በቀጣይ ራሱ ለችግሮቻችን መፍትሄ በጋራ እንፈልግ ወደሚለው ወጥ ራዕይ ይመጣል ብሏል።
አጼ ምኒልክ በሚስትህ፣ በርስትህ፣ በአገርህ፣ በህልውና መጣብህ የጋራ ጠላት ና ሲባል የኢትዮጵያ ህዝብ አምርሮ ነው የተነሳው። የጣሊያን ወረራ ከዚህ ያነሰ ጠላት አይደለም። በየሳምንቱ ሶስት አውሮፕላን የሚያህል እልቂት ነው ያለው ኢትዮጵያ ውስጥ። ወጣቶች፣ እናቶች የሚሞቱት because of Lack of treatment avoidable በሆኑ። ስለዚህ ያንን ሁኔታ እስከ መቼ ነው የምንኖርበት? መንግስት ድሃ ነው፣ የለውም። ወጣቱ የሚወጣው ስራ ያጣል። ተማሪዎቹ የሚረብሹት ተስፋ በመቁረጥ የሚሄዱበት ጠፍቷቸው ነው። ስራ አጥተው መሐንዲሶች 3-4 ዓመት ያለ ስራ፣ ለአንድ ስራ 700-800 ሰው ሲወዳደር ማን ምን ምን ያድርጉ እነዚህ ልጆች?
የሰዎች የየራሳቸውን ነገሮችን የመመልከት አዝማሚያ መቀየርም ሌላው አንድ የጋራ ራዕይ ያለው ሕዝብ ለመፍጠር የሚያስችል መንገድ እንደሆነም አቶ ባንታየው ይናገራሉ።
አንድ የሆነ ነገር እያስተማርኳለ DPICT የሚባል disrupt፣ paradigm shift፣ innovate፣ create value፣ transform የሚባሉ ነገሮች አሉ። Paradigm shift ኡ ብቻ ነው important ኡ እዚህ ላይ። Mindset ኣችን፣ የምናየው የህሊና መነጽራችን መቀየር አለበት። ስንወለድ ጀምሮ በተመክሮ የያዝናቸው እይታዎች የእይታ መነጽሮች ናቸው። Okay፣ መንግስት የእኛ ሰዎች PhD ምናምን የሚችሉ እያላቸው ብቁ አይደለም እያለ የሚቀጥረው መቆም አለበት። እና የእኛ ምሁራንም ደግሞ ያንን አመለካከታቸውን መፋቅ አለባቸው። እንችለዋለን፣ እናደርገዋለን።
ይህ ሁሉ ካልሆነ ግን ኢትዮጵያውያን ያሉብን ተደራራቢ ችግሮች አፍነውን ቆይተው ሳናስበው ይፈነዱና ያላሰብነው እልቂት ውስጥ እንገባለን ሲሉም አቶ ባንታየው ነግረውናል።